ዋናው ጉዳይ የህወሓት ፍላጎት ምንድን ነው የሚለው ነገር ሳይሆን ህወሓት ያን ፍላጎቱን ለማሳካት ምን አቅም አለው የሚለው ጥያቄ።
ወልቃይት በ chapter ኦቹ ሲከፋፍል የአክሱም ዘመን፣ ዛግዌ ዘመን፣ ሰለሞናዊ ዘመን፣ በመሳፍንት ዘመን፣ በዘመናዊነት ዘመን የትግራይ ግዛት አንድም ጊዜ ሆኖ አታውቅም።
ለምንድን ነው ሁሌ በራያ በኩል የሚሄደው? ወልቃይትን ለምን አይሞክራትም የሚል ጥያቄ ስናነሳ እንግዲህ
ተገቢ ጥያቄ የሚሆነው ኮሎኔል ደመቀ ዘውዱ የአማራን ጥቅም አሳልፎ ሰጥቷል ወይስ አልሰጠም የሚለው ነው።
በጎንደር ክፍለ ሀገር ስር ይተዳደር የነበረውን ወልቃይትን ወደ ትግራይ ክልል በጉልበት የከለለው ራሱ ህወሓት ነው። በጉልበት የወሰደውን በጉልበት ተነጥቋል።
ማን ነው run የሚያደርገው ወልቃይትን? ማን ነው run የሚያደርገው ጠለምትን? ማን ነው የሚያስተዳድረው? የሀገሬው ሰው ነው የሚያስተዳድረው ያለው። ከዚህ በላይ መመለስ የሚባለው ነገር ሌላ ትርጉም እስካልተሰጠው ድረስ።
ምክንያቱም የህወሓት የመጀመሪያዋ የመውደቂያው ክብሪት የተለኮሰችው በኮሎኔል ደመቀ በተተኮሰ ጥይት ነው።
ኮሎኔል ደመቀ ስማ፣ በምንም መልኩ ኢትዮጵያን አፍርሶ የወልቃይት ደግሞ ነፃ አውጪ መሆን አይፈልግም።
ለሶስት ለአራት እየተሰነጣጠቀ እያለቀ ያለበት ሁኔታ ላይ ነው ያለ ነው። ወልቃይትን አይደለም ራሱን ትግራይ ክልልን ማስተዳደር የማይችልበት ደረጃ ላይ መድረሱን ደብረጽዮን ጠንቅቆ ያውቃል። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራማችን ማለቂያ የሌለው የህወሓት አዙሪት በሚል ርዕስ ሰሞንኛውን የህወሓት እንቅስቃሴ የሚዳስስ ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩኝ መሆን መልቲሚዲያን like፣ subscribe እና share በማድረግ ለሌሎች ተደራሽ እንዲሆን ማድረጋችሁና ቤተሰብ መሆናችሁ እንዳትዘነጉ ለማስታወስ እወዳለሁ። እንግዲህ የህወሓት ወያኔ ማለት የተሸራረፈው ለሶስት የተከፈለው ህወሓት ከተከፈለው የህወሓት ቡድን ውስጥ በደብረ ጽዮን የሚመራው የህወሓት ቡድን አሁንም የጥፋት እንቅስቃሴውን እንደቀጠለ የሚገኝበት ሁኔታ ነው ያለው። ባሳለፍነው ሳምንት በተለይም በራያ በኩል የክልል ማነው የዞን የወረዳ አስተዳዳሪዎችን እንቀይራለን በሚል እንቅስቃሴ ከዚህ በፊት ሞክረውት በህዝብ ተቃውሞ ምክንያት የከሸፈባቸውን ስራ ለመስራት ተደጋጋሚ እንቅስቃሴዎችን ሲያደርጉ የነበሩበት ሳምንት ነው። ከዚሁ ጋር ተያይዞ እንግዲህ በክልሉ አስተዳደር ማለትም በጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ በኩል በወረደ ትዕዛዝ ወይም በተሰጠ ትዕዛዝ በኩል እየተወሰደ ያለ እርምጃ መሆኑ ደግሞ የዚህ ሳምንቱን እንቅስቃሴ ለየት ያደርገዋል። እንግዲህ ጀነራል ታደሰ ወረደ ማለት አቶ ጌታቸው ረዳ ክልሉን ከፕሪቶሪያው ስምምነት በኋላ የትግራይን ክልል በጊዜያዊ አስተዳደር ፕሬዚዳንትነት ለ2 ዓመት ካገለገሉ በኋላ እሳቸው የአገልግሎት ጊዜያቸውን ጨርሰው እንዲሁም ደግሞ ከደብረ ጽዮን ጋር በነበራቸው ልዩነት ህወሓት ለሁለት ተከፍሎ አቶ ጌታቸው ረዳ ወደ አዲስ አበባ ከመጡ በኋላ ኃላፊነቱ ለታደሰ ወረደ መሰጠቱ፣ ለጀነራል ታደሰ ወረደ ማለት ነው፣ መሰጠቱ ይታወሳል። ያኔ ለጀነራል ታደሰ ወረደ ይሄ ስልጣን ሲሰጥ ወይም የጊዜያዊ አስተዳደር ፕሬዚዳንትነቱን ጀነራል ታደሰ ሲረከብ በጣም ወሳኝ የሆኑ 8 ነጥቦች ማሳካት ያለበት ወይም ማከናወን ያለበት በሚል 8 ነጥቦች በዝርዝር ተሰጥተውት እነዛን የስራ ኃላፊነቶች ለማስፈጸም ቃል ገብቶ ነበር ፕሬዚዳንትነቱን የተረከበው። ከዚያ በኋላ ግን እስካሁን ባለው እንቅስቃሴ እንግዲህ ታደሰ ወረደ ከተሾመ ጊዜ ጀምሮ 6 ወር ሳያልፈው የሚቀር አይመስለኝም። በእነዚህ ጊዜያቶች ውስጥ የታደሰ ወረደን አቋምና እያከናወነ ያለው ስራ በየትኛው በኩል በየትኛው ወገን ሆኖ እየሰራ እንደሆነ ግልጽ የሆነ መረጃ የለም። አንድ ጊዜ ከነ ደብረ ጽዮን ቡድን ጋር ተሰልፎ የነ ደብረ ጽዮንን የጥፋት እንቅስቃሴ ሲደግፍ ይታያል። አንድ ጊዜ ደግሞ ከፌዴራል መንግስቱና ከትግራይ ህዝብ ፍላጎት ጎን የቆመ በሚመስል ደረጃ መግለጫዎችን ያወጣል። ምንድን ነው ይሄ ሰውዬ እየተጫወተ ያለው የሚለውን ነገር ራሱ በግልጽ ለመረዳት ለብዙ የፖለቲካ ተንታኞችም አስቸጋሪ የሆነ ሰው ነው ታደሰ ወረደ ማለት። እንግዲህ ከሰሞኑ በራያ በኩል ራያ መሆኒ ማይጨው የሚባለው አካባቢ ያሉ የዞንና የወረዳ አስተዳዳሪዎችን እንቀይራለን ማለትም ጊዜያዊ አስተዳደሩ ሾሟቸው የነበሩትን እነ ደብረ ጽዮን የራሳቸውን ሰዎች እንሾማለን በሚል እንቅስቃሴ ሲንቀሳቀሱ ታደሰ ወረደም እነ ደብረጽዮንን ደግፎ ከጎን ቆሞ እነዛን የዞንና የወረዳ አስተዳዳሪዎችን እንቀይራለን ብለው ሲነሱ የራያ ህዝብ ግልብጥ ብሎ ወጥቶ የተቃውሞ ሰልፉን አሰምቶ ስልጣኑ ላይ የነበሩትን ወይም በኃላፊነት የነበሩ ሰዎችን መልሶ ወደ ቦታቸው ወደ ስራቸው እንዲመለሱ ያደረገበትን ሁነት እናስታውሳለን። በጣም ከብዙ አቅጣጫ ተቃውሞ እየገጠመው ነው። በተለይም ደግሞ ከራሱ ከትግራይ ህዝብ በኩል በተለይ የራያ ህዝብ በጣም እንደመረረውና ህወሓት የሚባል ቡድን የደብረ ጽዮን ህወሓት ማለት ነው የሚሰጠውን መመሪያና ትዕዛዝ እንደማይቀበሉ ራሳቸው በመረጧቸው ሰዎች መተዳደር እንደሚፈልጉ እያስረዱ ነው ያሉት። ዋናው የነ ታደሰ ወረደ የጥፋት እንቅስቃሴ እንግዲህ የሚያተኩረው በተፈናቃዮች ፖለቲካ ላይ ያተኮረ እንቅስቃሴ ነው። በዋናነት እንደ መደራደሪያና እንደ መከራከሪያ የሚያቀርቡት የትግራይ ሉዓላዊ ግዛቶች የሚሏቸው የራያና የወልቃይት አካባቢ መመለስ አለበት። እነሱ ጊዜ ማን ነው እነዛ የትግራይ ግዛቶች የነበሩ አካባቢዎች ካልተመለሱ ወደ ትግራይ ተፈናቃዮች እንዲመለሱ አናደርግም በሚል ከወልቃይት አካባቢ በተለይም የተፈናቀሉ ሰዎች ለ5 ዓመታት ያክል በመጠለያ ውስጥ ተቀምጠው ስቃይ ውስጥ የሚገኙበት ሁኔታ ነው ያለው። እነ ታደሰ ወረደና እነ ደብረጽዮን ደግሞ ይሄንን የጥፋት ስራቸውን ተፈናቃዮችን እንደ ማስያዣ ካርድ በመጠቀም በህዝብ ስቃይ እነሱ የፖለቲካ ትርፍ ለማትረፍ እየተንቀሳቀሱ ያለበት ሁኔታ ነው ያለው። ተፈናቃዮች እንዳይመለሱ እንቅፋት የሆነው ታደሰ ወረደን ጨምሮ ይሄው በደብረ ጽዮን የሚመራው የህወሓት ቡድን ነው። ነገር ግን ብዙ ጊዜ ሲጠየቁ ደግሞ ተፈናቃዮችን ወደ ቦታቸው አለመመለሳችን ብዙ የአስተዳደር ችግሮችን እንዲያጋጥመን አድርጓል ብሎ ታደሰ ወረደ ራሱ መግለጫ ሲሰጥ እናስታውሳለን። ከዚያ በኋላ ግን ተፈናቃዮች እንዳይመለሱ እንቅፋት የሚሆነው ደግሞ እሱ ራሱ ነው። እነዚህን ከተለያዩ አካባቢዎች ከወልቃይት እንዲሁም ደግሞ ራያ ማነው ወልቃይት ጠገዴ የሚባለው አካባቢ የነበሩ የትግራይ ተወላጆች ወደ ቦታቸው፣ ወደ ቤታቸው፣ ወደ መኖሪያቸውና ወደ ቀያቸው እንዲመለሱ ፌዴራል መንግስት በተደጋጋሚ የተለያዩ ኮሚቴዎችን አዋቅሮ በጌታቸው ረዳ ዘመንም የትግራይ ክልል ጊዜያዊ አስተዳደርና የአማራ ክልል አስተዳደሮች አንድ ላይ ሆነው ተነጋግረው እነዚህን ተፈናቃዮች ወደ ቦታቸው ለመመለስ እንቅስቃሴ ከተጀመረ በኋላ 3-4 ጊዜ ለሚሆን ተደጋጋሚ እርምጃዎች ሲሞከሩ እነ ደብረ ጽዮን ነበሩ እነዚህ ተፈናቃዮች ወደ ቦታቸው እንዳይመለሱ ሲከለክሉ የነበሩት። ምክንያቱም እነሱ ከተመለሱ የፖለቲካ ትርፍ የሚያተርፉበት፣ የሚከራከሩበት ወይም ደግሞ እንደ ማስያዣ ይዘው መንግስትን እጅ መጠምዘዝ እንችላለን ብለው የሚያስቡበት አንዱ የተፈናቃዮች ወደ ቦታቸው አለመመለስ ስለሆነ ያንን እንደ ፖለቲካ ትርፍ ለማትረፍ የሚጠቀሙባቸው ሰዎች ናቸው። እንግዲህ ህወሓት የሚባለው ቡድን በእነሱ ስቃይ፣ በተፈናቃዮች ስቃይ እሱ ማትረፍ የሚፈልግ፣ በተፈናቃዮች መከራና ሰቆቃ የህወሓትን ወይም የነ ደብረ ጽዮን ስልጣን ለማስጠበቅ ምንም አይነት ነገር መውሰድ ካለባቸውና ህዝቡ መጥፋትም ካለበት ጠፍቶ የእነሱ ስልጣን እንዲጠበቅ የሚፈልጉ ሰዎች መሆናቸውን ከዚህ በላይ ማረጋገጫ የለም። ጌታቸው ረዳ ያኔ በስልጣን ዘመኑ የትግራይ ክልል ጊዜያዊ አስተዳደር ሆኖ በነበረበት ጊዜ አንዱ ልዩነታቸው የነበረው የ DDR በፕሪቶሪያው ስምምነት መሰረት እንዲተገበር ቃል የተገባለትና በአስገዳጅነት መልኩ የፕሪቶሪያው ስምምነት ውስጥ የተካተተው disarmament እና demobilization የሚባለው የታጣቂዎችን ወደ ሰላማዊ ኑሯቸው የመመለስ ሂደት እና ተፈናቃዮችን ወደ መኖሪያ ቀያቸው የመመለስ ሂደት ነበር። ይሄንን ጉዳይ እንዳናስፈጽም የደብረ ጽዮን ቡድን እንቅፋት ሆኖብናል። ይህን ደግሞ እያደረጉ ያሉት ሰላም ከመጣ፣ ዲሞክራሲና ነፃነት በትግራይ ምድር ውስጥ ከተረጋገጠ ነገ ከነገ ወዲያ በሽግግር ፍትህ በሚል አካሄድ እንጠየቃለን፣ ወንጀለኛ እንሆናለን ብለው የሚያስቡ እነ ደብረ ጽዮንና በደብረ ጽዮን ስር ያሉ አንዳንድ የጦር አመራሮች ወይም እነሱ ጀነራሎች የሚሏቸው የማህበራዊ ጀነራሎች ወይም ባህላዊ ጀነራሎች እነሱ ነገ ከነገ ወዲያ እንጠየቃለን ብለው ስለሚፈሩ እነዚህን ተፈናቃዮች እንደ ማስያዣ በመያዝ ታጣቂዎቹን ደግሞ እንደ ማስፈራሪያ በመጠቀም የፕሪቶሪያው ስምምነት እንዳይተገበር እንቅፋት ሆኖብኛል ነበር ደብረጽዮን ማነው ጌታቸው ረዳ ሲናገር የነበረው። አሁን ጌታቸው ረዳ ብቻ ሳይሆን ከሰሞኑ የደብረ ጽዮን ቡድን በራያ በኩል እየፈጸመ ያለውን እንቅስቃሴ በጣም እየተቃወመ ያለው ማነው ጌታቸው ረዳና አንዱ ደግሞ የብልጽግና ውስጥ ያለው የትግራይ ክልል ተወላጁ ዶክተር አብርሃም ናቸው። ሁለቱ ሰዎች እንዳውም እነዚህን ተፈናቃዮች እንዳይመለሱ እንቅፋት እየሆኑ ያሉ ሰዎችን እርምጃ ወስደን እነሱን አስወግደን አስፈላጊው እርምጃ ተወስዶ በመንግስት በኩል ማለት ነው እነዛ ተፈናቃዮች ወደ ቀያቸው እንዲመለሱ ለአንዴና ለመጨረሻ ጊዜ መደረግ አለበት። ተፈናቃዮቹ በዛም ይሁን በዚህ መመለስ አለባቸው። ለዚህ እንቅፋት የሚሆኑ ሰዎች ግን እንዲወገዱ ፌዴራል መንግስቱ መስራት አለበት የሚል ጠንከር ያለ መልእክት የማህበራዊ ገጻቸው ላይ ጽፈው ነበር ዶክተር አብርሃምም እንዲሁም ጌታቸው ረዳ ማለት ነው። ለምንድን ነው ህወሓት ብዙ ጊዜ እነዚህን ተፈናቃዮች እንግዲህ እንደ ማስያዣ ተጠቅሞ ነው እየተጫወተባቸው ያለው? በህዝብ የሚቀልድ ፓርቲ እስከሆነ ድረስ ደብረ ጽዮን የትግራይ ህዝብ ራሱ አሁን እውነታው ገብቶት እንግዲህ ህወሓት የሚባለው ፓርቲ ለሶስት እንደተከፈለ ነው እየሰማን ያለ ነው። አንዱ በጌታቸው ረዳ የሚመራው፣ አንዱ ደግሞ አሁን ደብረ ጽዮንና አለም ገብረዋህድ የሚባለው ሰው መሀል የተፈጠረው ልዩነት እስካሁን ባለው መረጃ ህወሓት የሚባለው ፓርቲ ለሶስት መከፈሉን፣ ከዚያም በኋላ ደግሞ ታጣቂዎቹ ራሳቸው መጀመሪያ ለሁለት ተከፍሎ ራሱን TDF ን እንዋጋለን የሚሉ እነ ደብረ ጽዮንን የተቃወሙ ታጣቂዎች የነፃ መሬት የሚባለው በአፋር ክልል አካባቢ የሚገኘው ቦታ ላይ ሰፍረው እንደሚገኙ የሚታወቅ ነው። ከዚያ በኋላ ደግሞ አሁን ራሱ TDF ከሚባለው ቡድን ውስጥ ከነ ደብረ ጽዮን ከሚመሩት የታጣቂዎች ኃይል ውስጥ ሌላ ቡድን ደግሞ ለሶስተኛ ጊዜ ተከፍሎ የትግራይ መከላከያ ኃይል እንደሚባለው TDF እንደሚባለው ሁሉ ትግራይ Peace Force የሚባል TPF የሚባል ወይም የትግራይ የሰላም ኃይል የሚባል ቡድን ከነዛ ታጣቂዎች ውስጥ ወጥቶ against እነ ደብረ ጽዮን መቆሙን መረጃዎች እያሳዩ ነው ያሉት። ከህዝብ መሃል ተቀምጦ በህዝብ ስቃይ የሚያተርፍ ፓርቲ እንደመሆኑ መጠን ህወሓት ህዝብ ሳይጎዳ እንዴት አድርጎ ህወሓትን ብቻ ከትግራይ ህዝብ ነጥሎ እና ነቅሎ ማውጣት ይቻላል የሚለውን የፌዴራል መንግስት በጣም በተጠና መንገድ እየሄደበት እንደሆነ ይታወቃል። ተፈናቃዮቹም በአጭር ጊዜ ውስጥ ወደ መኖሪያ ቀያቸው እንደሚመለሱ ይጠበቃል። ነገር ግን የህወሓት ቡድን አሁን ይሄንን የጥፋት እንቅስቃሴ ከአስመራ ከኤርትራ በኩልም ከኤርትራ ጀነራሎች እና ከኢሳያስ አፈወርቂ ጋር በመሆን የኢትዮጵያ መከላከያ ሰራዊትን እንወጋለን ሲሉም የምናስታውሰው መረጃ ነው። በተደጋጋሚ ብዙ ጦርነቶችን ለመቀስቀስ ብዙ ጥሪዎችን አድርገው ነገር ግን ከፌዴራል መንግስት በኩል ምላሽ ስለጠፋ አሁን ምናልባትም ፌዴራል መንግስቱ ባቀደው ጊዜ ገብቶ እርምጃ የሚወስድበትን ራሱ ያስቀመጠውን ጊዜ ለማደናቀፍና እነሱ በፈለጉት ጊዜ ጦርነቱ እንዲጀመር ለማድረግ አሁን በራያ በኩል እንቅስቃሴ ጀምረዋል። ይህን የሚያደርጉት ደግሞ ኢሳያስ አፈወርቂ በሚሰጣቸው mission፣ አሁን ለደብረ ጽዮንን የሚመራቸው ኢሳያስ አፈወርቂ የሚባለው የጥፋት አርበኛ እንደሆነ ይታወቃል። እሱ በሚሰጣቸው መመሪያ መሰረት በተደጋጋሚ በራያ በኩል እየሄዱ ሙከራዎችን እያደረጉ ነው ያሉት። ለምንድን ነው ሁልጊዜ በራያ በኩል የሚሄዱት እነዚህ ሰዎች? አሁን የትግራይ ሉዓላዊ ግዛቶች የሚሏቸው አንዱ ወልቃይት ነው በጎንደር በኩል በመተማ በኩል፣ አንዱ ደግሞ በወሎ በኩል የሚያስኬደው ራያ የሚባለው አላማጣ፣ መሆኒ፣ ማይጨው ምናምን ይዞ ያሉት አካባቢዎች ናቸው። ለምንድን ነው ሁሌ በራያ በኩል የሚሄደው? ወልቃይትን ለምን አይሞክራትም የሚል ጥያቄ ስናነሳ እንግዲህ አንደኛ የራያ አካባቢ መሀል ሀገር ተብሎ የሚጠራ ስለሆነ ድንበር የሚባል ወይም የኢትዮጵያ የመውጫ ድንበር ወይም የኢትዮጵያን ግዛት ከሌላ የውጭ አካል ጋር የውጭ ሀገር ጋር የሚያገናኝ ስላልሆነ የወልቃይትን ያክል የተጠናከረ ኃይል በዛ በኩል የለም የሚል ግምት አላቸው እነ ደብረ ጽዮን። ከዛ ሲቀጥል በዛ አካባቢ ያለው ህዝብ እንዳልኩት በተደጋጋሚ በራያ በህወሓት በኩል ተደጋጋሚ ጫናዎች ሲደረጉበት የነበረና አሁንም ነገም ከነገ ወዲያም እዛ አካባቢ ያሉ ሰዎች የኛ ደጋፊዎች ናቸው፣ የትግራይ ተወላጆች ማነው TDF ን ወይም ህወሓትን የሚደግፉ ናቸው የሚል የተሳሳተ ግምት አላቸው። አንደኛ ልክ እንደ ወልቃይት በወልቃይት በኩል እንዳለው የመከላከያ ሰራዊትና በዛ በኩል እንዳለው የጥበቃ የተጠናከረ ጥበቃ በራያ በኩል የለም። ስለዚህ በዛ ብንሞክር የወልቃይት መስመር ክፍት ይሆንልናል የሚል የተሳሳተ ግምት አላቸው። የህወሓት ትልቁ ችግሩ የግምገማ ችግር ነው። ነገሮችን የመገምገም ችግር አለበት በመጀመሪያ ደረጃ። እና ሁለተኛው ሶስተኛው ምክንያታቸው ደግሞ በራያ በኩል ይሄ በነ ማን ወዳጆ ነው በነ ምሬ ወዳጆ በኩል የሚመራው የራሱን ህዝብ የሚያሰቃየው ፋኖ የሚባለው ታጣቂ ቡድን በራያ በኩል አለ ተብሎ ስለሚታሰብ እነሱም የተወሰነ ድጋፍ ያደርጉልናል፣ እነሱ ጋር ተቀናጅተን አንድ ላይ ኃይል ፈጥረን በጋራ ነገሮችን መግጠምና መዋጋት እንችላለን የሚል ሶስተኛ የተሳሳተ ግምት አላቸው። የት ያደርሳቸዋል? ምን ሊፈጥሩ ይችላሉ? በዛ በኩል ሂደው እንግዲህ ራያ አካባቢ ላይ የኢትዮጵያ መከላከያ ሰራዊት እንዳለ ይታወቃል። ከዚያም አልፎ ደግሞ ህዝቡ ራሱ በቃኝ ከዚህ በኋላ እናንተ በነ ደብረ ጽዮን የሚመራው ህወሓት የሚባለው ኃይል ባስቀመጠው ኃላፊና አመራር ከዚህ በኋላ የራያን አካባቢ ማስተዳደር አይቻልም፣ እኛም በእናንተ የምንተዳደርበት ጊዜ አክትሟል የሚል በጣም የመረረ ብስጭት ላይና ቁጣ ላይ እንዳለ ይታወቃል የራያ ህዝብ። ምናልባትም ደግሞ ከዛ የጀመረው የተቃውሞ ሰልፍ አሁን ባለፈው ሳምንትም ለተቃውሞ በወጡ ሰላማዊ ዜጎች ላይ ህወሓት ተኩስ ከፍቶ ንጹሐንን መግደሉ ይታወሳል። ምናልባት አሁን እያደረገ ያለው የመጨረሻ ሙከራው ሊሆን ይችላል ተብሎ ይታሰባል። አንደኛ ተፈናቃዮችን በመመለስ ረገድ መንግስት የፌዴራል መንግስቱ የተጠናከረ እርምጃ፣ የማያዳግም እርምጃ እንዲወስድ ራሱ ፌዴራል መንግስት ውስጥ ያሉ የትግራይ ተወላጅ የሆኑ ባለስልጣናት እየተናገሩ ነው ያሉት። ህዝቡ በቃኝ ብሎ ለመጨረሻ ጊዜ እነ ደብረ ጽዮንን እየታገለና እየተጋፈጣቸው ነው ያለው። ከዛ ሲቀጥል መከላከያ ሰራዊት ራያ ላይ እንዳለ ይታወቃል። አሁን እነ ደብረ ጽዮን እያደረጉ ያሉት ሙከራ ነገሮችን በጣም አጠንክረው ገፍተው መከላከያ ሰራዊት ወይም ደግሞ ፌዴራል መንግስቱ እነሱ ባቀዱት ጊዜ ወደ ጦርነት እንዲገባ፣ እሱ ራሱ ፌዴራል መንግስት ያቀደውን ጊዜ አበላሽተው አስቀድመው ተኩስ እንዲከፍትና እርምጃ እንዲወስድ እያስገደዱ ያለበት ሁኔታ ነው ያለው። እንግዲህ ህወሓት ለምን በወልቃይት በኩል አይሞክርም የሚለውን ጥያቄ ደግሞ ስናነሳ ለምንድን ነው ህወሓት በወልቃይት በኩል ሙከራ የማያደርገው? አሁን ወልቃይት የሚባለው አካባቢ በጣም ለተደጋጋሚ ጊዜ የትግራይ ሉዓላዊ ግዛት ነው፣ መመለስ አለበት፣ ወልቃይትን ካላስመለስም በስተቀር ከፌዴራል መንግስት ጋር አንድ ላይ መሆን አንችልም የሚል ተደጋጋሚ የጥፋት እንቅስቃሴዎችን ሲያደርግ ህወሓት ይታያል። አንድም ጊዜ ግን በወልቃይት በኩል ሙከራ ጦርነት ለመክፈት ትንኮሳ ለማድረግ ሲሞክር አይታይም። ባለፈው አንድ ጊዜ ሞክረው ከዛ በኋላ ተመተው መመለሳቸው ይታወሳል። ለምንድን ነው በዛ በኩል ሙከራ የማያደርገው ሲባል አንደኛ ወልቃይት ማለት የኢትዮጵያ ዳር ድንበር ከሱዳን ጋር የሚዋሰንበት መሬት ነው። ወያኔም ያችን ወልቃይት የምትባለው መሬት የሚፈልጋት አንደኛ በጣም ለም መሬት ያለበት ስለሆነ፣ የትግራይን ህዝብ መመገብ የሚችልበት አካባቢ ለእርሻ የሚጠቀምበት መሬት ስለሆነ፣ ሁለተኛ ደረጃ ያችን የወልቃይትን በር ከሱዳን ጋር ለመገናኛ ስለሚጠቀምባትና የውጭ ግንኙነታችን በዛ በኩል እያሳለጥን ታላቋን ትግራይ እንመሰርታለን ብለው ያኔ 66 ላይ ሲመሰረቱ የቃዡትን ቅዠት እስከ ዛሬ ድረስ ከቅዠታቸው ስላልነቁ አሁንም ያቺን ይዘው ከውጭ መንግስታት ጋር ከውጭ ሀገራት ጋር ግንኙነት ለማድረግ የሚመቻቸውን እድል ለመፍጠር ይፈልጋሉ። መንግስት ደግሞ ይሄንን ስለሚያውቅ በወልቃይት በኩል ያለውን ግንባር የማይደፈርና የማይነካ አድርጎ ነው እየጠበቀ ያለው። ምክንያቱም ህወሓት ከውጭ ኃይሎች ጋር ተገናኘ ማለት የአማራ ህዝብ ጥያቄ ብቻ አይደለም። ወልቃይት የአማራ ክልል እንትን ስለሆነ፣ የአማራ ክልል አካል ስለሆነ ምናምን የአማራ ክልል ህዝብ ብቻ ነው የሚመለከተው የሚለው ፖለቲካ አክትሟል። አሁን ወልቃይት ማለት የኢትዮጵያ የህልውና ጉዳይ ነው። ምክንያቱም ህወሓት ኢትዮጵያን ለማጥፋት የተደራጀና እየሰራ ያለ ፓርቲ እንደመሆኑ መጠን ያቺን የመውጫ ድንበር አግኝቶ ከውጭ መንግስታት ጋር ተገናኘ ማለት እንደገና ሌላ የውጭ ዲፕሎማሲ ጫና መሳሪያ የሚያስገባበት እድል፣ ከውጭ ሀገራት ጋር የሚገናኝበት እድል ተፈጠረ። ሌላ የጥፋት እንቅስቃሴ አሁንም ጉልበቱን አጠናክሮ እንዲቀጥል የሚያደርግበትና አማራ ክልልን ብቻ ሳይሆን ኢትዮጵያን የሚያተራመስበትን እድል ተፈጠረለት ማለት ነው። ስለዚህ ያችን እድል ያችን በር ደግሞ የፌዴራል መንግስቱ በጣም በጥንቃቄ እንደሚያያትና እንደማያስነካው ያውቃል። ከዛም ሲያልፍ ወልቃይት ሲጀመር የማን አካል ነበረች የሚለውን ነገር በደንብ ስናነሳ፣ በታሪክ ታሪካዊ ሂደቱን ስናነሳ አሁን ህወሓት የትግራይ ሉዓላዊ ግዛት የሆነው የወልቃይት መሬት ምናምን ይላል። እስኪ ወልቃይት የማን ነበር? መቼም የሚያውቅ ሰው ሲናገር ጸጥ ብሎ ከማዳመጥ በስተቀር ምንም ማድረግ አይቻልም። እና ዶክተር ዳኛቸውን እዚህ ፕሮግራም ላይ ላካተታቸው ፈልጌያለሁ። እሳቸውን የሚያወሩትን ወልቃይት የማን ነበር፣ በማን ክልል ስር ነበር፣ የማን ግዛት ነበር የሚለውን ነገር የሚያስረዱትን ልጋብዛችሁና ተመልሼ እመጣለሁ።
ወልቃይት በ chapter ኦች ሲከፋፍል የአክሱም ዘመን፣ ዛግዌ ዘመን፣ ሰለሞናዊ ዘመን፣ በመሳፍንት ዘመን፣ በዘመናዊነት ዘመን የትግራይ ግዛት አንድም ጊዜ ሆኖ አታውቅም። አቶ በረከት አብዛኛውን የትግራይ ህዝብ ነው በሚልበት ጊዜ በእርግጠኝነት 27 ዓመት የተሰራ ስራ እንዳለ የሚያውቀው ህወሓት አደረሰ የተባለው የግፍ ሰንጠረዥ ግድያ፣ ግርፊያ፣ ዘረፋ፣ መብት ገፈፋ፣ ማሳደድ፣ ማባረር በሙሉ ዝንፍ ሳታደርግ በግድ ተሸክማ ያለች አገር ናት።
እንግዲህ እንደሰማችሁት ከድሮ ዘመን ጀምሮ፣ ከንጉሱ ዘመን ጀምሮ፣ ከዛም በፊት በነበረው አስተዳደር ወልቃይት የአማራ ክልል ግዛት እንጂ ወይም የጎንደር ክፍለ ሀገር እንጂ የትግራይ ክልል ግዛት ሆኖ እንደማያውቅ በታሪክ እያጣቀሱ ነው የሚናገሩት ዶክተሩ። እና አሁን የተከዜ ዘብ የሚባል ቡድን ተደራጅቷል። ይሄ ቡድን እንግዲህ በጀግናው ኮሎኔል ደመቀ የሚመራ፣ ኮሎኔል ደመቀ ማለት የወልቃይት የማንነት አስመላሽ ኮሚቴ ፕሬዚዳንት ሆኖ እስከዛሬ ድረስ የወልቃይትን ነጻነት ለማስመለስ እየታገለ ያለ ጀግና ወታደር ነው። እንግዲህ እሱ የሚመራው የተከዜ ጦር የሚባል ወይም ደግሞ የተከዜ ዘብ የሚባል ቡድን ተደራጅቷል። ይህንን ቡድን ከደፈሩ፣ ይቺን አካባቢ ከነኩ መጥፊያቸው እንደሆነ እነ ደብረጽዮን በጣም ጠንቅቀው ያውቃሉ። እና በወልቃይት በኩል ያለውን ግንባር የማይሞክሩት በዛ በኩል ከተነኮሱና ወልቃይትን ከነኩ ወልቃይት ማለት የአማራ ክልል ጉዳይ ብቻ እንዳልሆነ በደንብ ጠንቅቀው ገብቷቸዋል እነ ደብረጽዮን። ወልቃይትን ያዙ ማለት ኢትዮጵያን የሚያተራምሱበትን እድል አገኙ ማለት እንደሆነ ህዝቡ ስለገባውና ስለነቃ ያችን ቦታ ቢነኩ ፌዴራል መንግስትም ይሄ የተከዜ ዘብ የሚባለው ጦርም እንደማይምራቸው ያረጋገጡበት ሂደት ነው ያለው። በተደጋጋሚ ያዩት እንቅስቃሴ ስለሆነ አሁን እነዚህ ሰዎች ምን ማለት ጀምረዋል? ከፋኖዎች ጋር አንድ ላይ ሆነው ተባብረው ይህን የወልቃይት ማን ነው የተከዜ ዘብ የሚባለውን በኮሎኔል ደመቀ የሚመራውን ቡድን ከምን ጋር ማያያዝ ፈልገዋል? ከአማራ ፋኖ ከሚባለው ትግል ጋር። ኮሎኔል ደመቀ የአማራ ክልልን የሸጠ፣ ማንነቱን ትቶ ጭራሽ የወልቃይትን ጥያቄ የአማራ ክልል ጥያቄ መሆኑን ትቶ ስለ ኢትዮጵያ እያለ የሚታገል ነው፣ የአማራ ማንነቱን የተወ ነው እያሉ እነ ደብረጽዮን ከነ ዘመነ ካሴ ጋር በመመሳጠር የኮሎኔሉን ስም ለማጉደፍና ለማቆሸሽ በዘረኝነት፣ በብሔርተኝነት ወይም ደግሞ በሆነ አካባቢ አጥረው ለማስቀመጥ እየሞከሩ ያሉበት እንቅስቃሴ ነው ያለው። ስለ ተከዜ ዘብና ስለ ኮሎኔል ደመቀ ማንነት ራሳቸው ህወሓቶች ያውቁታል። ኮሎኔል ደመቀ ማን ነው የሚለውን በደንብ ያውቁታል። ምክንያቱም የህወሓት የመጀመሪያዋ የመውደቂያው ክብሪት የተለኮሰችው በኮሎኔል ደመቀ በተተኮሰ ጥይት ነው። ኮሎኔል ደመቀ የወልቃይት የማንነት አስመላሽ ኮሚቴ ሆኖ ወልቃይትን ለወልቃይቴዎች ለማስመለስ በሚያደርገው ትግል ከህወሓቶች ጋር በገባበት ልዩነት ህወሓት የትግራይ ክልል ልዩ ኃይሎችን ጎንደር ድረስ ልኮ፣ ኮሎኔል ደመቀ ያለበት መኖሪያ ቤቱ ድረስ ታጣቂዎችን ልኮ ለማሰር ሲሞክር ኮሎኔል ደመቀ ሊያስሩት የመጡትን የህወሓት ታጣቂዎች ብቻውን ሆኖ ገጥሞ ያባረረ ጀግና ነው። ከዚያ በኋላ ነው የኮሎኔል ደመቀ የሚመራው ይሄ የዛሬው የተከዜ ዘብ የሚባለውና መላው ጎንደርን መላው የአማራ ህዝብን በህወሓት ላይ እንዲነሳ ከዛም ቀጥሎ በኦሮሚያ ክልል አመፅ እንዲቀጣጠልበት ህወሓትን ያደረገው መጀመሪያ ኮሎኔል ደመቀ የለኮሰው ጥይት ነው። አይደፍሩትም፣ እንደማይደፍሩትም ያውቃሉ፣ እንደማይመለስላቸውም ያውቃሉ። እና ኮሎኔል ደመቀ ማን ነው ሲጀመር? ስለ አማራ የሚሟገት ነው? ስለ አንድ ብሔር የሚታገል ነው ወይስ ስለ በኢትዮጵያዊነቱ የቆመ ነው የሚለውን ነገር የሚነግሩን ራሳቸው ዶክተር ዳኛቸው ናቸው።
ኮሎኔሉ መጠየቅ ካለበት ከዘመነ ካሴ ወይም ከእስክንድር ነጋ አብሮ እነርሱ የአማራ ትግል ብለው ከሰይሙት ጋር በአንድነት መራመድ አለበት ወይንስ የለበትም ሳይሆን ተገቢ ጥያቄ የሚሆነው ኮሎኔል ደመቀ ዘውዱ የአማራን ጥቅም አሳልፎ ሰጥቷል ወይስ አልሰጠም የሚለው ነው። ይሄ ነው ለእኔ ዋናው ጥያቄ። ከዚህ ስንነሳ ሁለት ቁልፍ ነገሮችን መጨበጥ እንችላለን። አንደኛ፣ ኮሎኔል ደመቀ ዘውዱ ከወልቃይት አርበኞች ጋር፣ የሀገሬው ሚሊሻዎች ጋር፣ የቀድሞ የአማራ ልዩ ኃይል ጋር፣ ከሁሉም በላይ በፌዴራል መከላከያ ማስተባበርና ተጋድሎ በህወሓት ተወስዶ የነበረውን ወልቃይት ጠገዴ እና ጠለምትን በማስመለስ የበኩሉን ድርሻ ተጫውቷል ኮሎኔሉ። ሁለተኛ፣ አሁን ደግሞ ይሄ ነፃ የወጣው ግዛት እና ህዝብ ተመልሶ በህወሓት ቀንበር ስር እንዳይወድቅ የተከዜ ዘብ ኃይልን መስርቶና ተቀላቅሎ ከወልቃይቴ አርበኞች ሚሊሻዎችና የፌዴራል መከላከያ ጋር በመሆን በአመራር ደረጃ ድርሻውን እየተወጣ ነው የሰውዬ። ኮሎኔል ደመቀ ስማ፣ በምንም መልኩ ኢትዮጵያን ካፈረሰ የወልቃይት ነፃ አውጪ መሆን፣ ኢትዮጵያን አፍርሶ የወልቃይት ደግሞ ነፃ አውጪ መሆን አይፈልግም። ኢትዮጵያን ደፍቆ አይደለም ወልቃይት ነፃ የምትወጣው። ለእርሱ ወልቃይትና ኢትዮጵያ የተሳሰሩ ናቸው። እንደውም ትልቅ ክስ የሚሆነው ምን ነበረ? ኮሎኔል ደመቀ የወልቃይትን ትግል ከኢትዮጵያ ትግል፣ ከኢትዮጵያ አንድነት፣ ከኢትዮጵያ ሕልውና ነጥሎ ያያል ቢባል ነበረ ከባዱ። ያ ግን አይደለም።
የኮሎኔል ደመቀ ማንነት የሚነግሩን በዚህ ደረጃ ነው። ኮሎኔሉ በኢትዮጵያዊነቱ የኖረ፣ ስለ ኢትዮጵያ ሲታገል የኖረ፣ እድሜ ልኩን ወታደር ሆኖ ሀገሩን ሲያገለግል የኖረ፣ ከዚያ በኋላ በወልቃይት ላይ የሚፈጸመው፣ በወልቃይት ተወላጆች ላይ የሚፈጸመው በደል አንገብግቦት የወልቃይትን ነፃነት ለማረጋገጥ፣ ወልቃይትን ለወልቃይቴዎች ለማስመለስ ያንን የማንነት አስመላሽ ኮሚቴ እየመራ የመጀመሪያውን ጥይት በመለኮስ፣ ችቦ በመለኮስ ከህወሓት ጋር ፊት ለፊት ገጥሞ ግንባር ለግንባር የታገለ ጀግና ነው። ከዚያስ በኋላ አሁን ስለ ወልቃይት ብቻ ነው የሚመለከተው ኮሎኔል ደመቀ? ኮሎኔል ደመቀ የሚመራው የተከዜ ዘብ የሚባለው ብርጌድ ወይም የተከዜ ዘብ ግንባር ላይ ያለው ጦር ኢትዮጵያ ዳር ድንበሯ እንዳይደፈር፣ ህወሓት በዛ በኩል መውጫ አግኝቶ የኢትዮጵያን ህልውና አደጋ ላይ እንዳይጥል ከመከላከያ ሰራዊት ጋር አብሮ ቆሞ የወልቃይትንና የኢትዮጵያን ድንበር የሚጠብቅ ጀግና አርበኛ ነው ኮሎኔል ደመቀ። ኮሎኔል ደመቀን ስለ አማራ ታገል፣ ስለሆነ ነገር ታገል ብትለው አማራ ማንነትን ይዞ ኢትዮጵያዊነትን የሚረሳ፣ ኢትዮጵያን የሚወጋ ሰው አይደለም። እንደውም ዳር ድንበሯ ላይ ቆሞ ወያኔ በሱዳን በኩል መውጫ እንዳያገኝ፣ ጠላት በዛ በኩል እንዳይገባ እንዳይወጣ ሀገርን እየጠበቀ፣ ወልቃይትን ብቻ ሳይሆን ሀገርን እየጠበቀ ያለ ጀግና ነው። ወልቃይት ወደ ማንነቱ ተመልሷል ወይ የሚል ጥያቄ ይቀርብላቸዋል ለዶክተር ዳኛቸው እዚህ interview ላይ ማለት ነው። አንድ አፍታ ላይ ባደረጉት interview ላይ ተመልሷል ወይ የሚል ጥያቄ ሲነሳላቸው የሚመልሱትን ደግሞ ልጋብዛችሁ አንድ ጊዜ።
በሌሎች ወገን ግን የት አለ officially ወልቃይት የአማራ ግዛት ሆኗል ተብሎ የተረጋገጠበት መንገድ እስከሌለ ድረስ ነገ ሊሄድ ይችላልና ተመለሰ የሚለውን ነገር ራሱ ልንቀበል አንችልም የሚል መከራከሪያ የሚያነሱ አሉ። እዛ ላይ ምን አሉት?
ብዙ ይህ እንኳን በእግሩ የሚቆም አታይ አይደለም፣ አስተያየት አይደለም። ማን ነው run የሚያደርገው ወልቃይትን? ማን ነው run የሚያደርገው ጠለምትን? ማን ነው የሚያስተዳድረው? የሀገሬው ሰው ነው የሚያስተዳድረው ያለው። ከዚህ በላይ መመለስ የሚባለው ነገር ሌላ ትርጉም እስካልተሰጠው ድረስ ሌላ ነገር ልናነሳ አንችልም። እርግጥ ነው በኋላ እንመጣበታለን፣ አንኛው እንመጣበት ምን አይነት modality፣ ምን አይነት process እና processes መካሄድ አለበት ህጋዊ ለዚህ የህግ embodiment፣ የህግ ፍጻሜ ለመስጠት የሚለው እናያለን። እሱም ወያኔ ስላልተስማማ ነው። ግን አሁን አስመልሷል ሲል ወልቃይቴ ወልቃይትን እያስተዳደረ ነው። ወልቃይቴው እያስተዳደረ ነው እና
አሁን ወልቃይት የሚተዳደረው ወልቃይት ማንነት ያላቸው፣ እዛው ተወልደው ባደጉ፣ ከህወሓት ጋር እየታገሉ የወልቃይትን ማንነት ለማስመለስ ሲሰሩ በኖሩት በነ ኮሎኔል ደመቀ ነው እየተዳደረ ያለው። ምንም እንኳ መከላከያ ሰራዊት በአካባቢው ላይ ሆኖ የህዝቡንና የአካባቢውን ሰላም ለማረጋጋት እየሰራ ቢሆንም አሁንም እነ ኮሎኔል ደመቀ የወልቃይትን ማንነት ከእጃቸው እንዳይወጣ በእርግጠኝነት እየሰሩ ያሉ ጀግኖች መሆናቸውን ያረጋግጣል። ህወሓት በጉልበት ነበር የወሰደው የወልቃይትን መሬት። ወያኔ ሲመጣ በሱዳን በኩል መገናኛ ይሆነኛል ብሎ እንዳሰበው ከዚያ በኋላ ነው የታላቋን ትግራይ ካርታ ሲሰሩ ወልቃይትን ወደ ትግራይ ክልል ያካተቱት። በጉልበት የተወሰደበትን በጉልበት መልሶ ማረጋገጥ የቻለ ዘብ ነው ኮሎኔል ደመቀ የሚመራው የተከዜ ዘብ ማለት ነው። ወንድ ከሆነ ደብረ ጽዮን ዛሬ በወልቃይት በኩል ይሂድና ይህን የተከዜ ዘብ ይግጠም። ከዚያ በኋላ ራሱ በለኮሳት ጥይት መቃብሩን ቆፍሮ እዛው እንደሚቀበር ያውቃል። ለዛ ነው በዛ በኩል የማይሞክረው። የወልቃይት ጥያቄ የአማራ ክልል ወይም የነ ኮሎኔል ደመቀ ብቻ ጥያቄ እንዳልሆነና መላው ኢትዮጵያዊ የሚመለከተው የዳር ድንበር የመከበር ያለመከበርና የኢትዮጵያ ሕልውና አደጋ ላይ የመውደቅ ያለመውደቅ ጥያቄ ያለበት ቦታ መሆኑን እነ ደብረ ጽዮን ጠንቅቀው ያውቃሉ። እነ ኮሎኔል ደመቀም ያውቃሉ፣ ዶክተር ዳኛቸውም ያውቃል፣ እነ ደብረ ጽዮንም ያውቃሉ። ዋናው ነገር ይላሉ ዶክተር ዳኛቸው፣ ዋናው ጉዳይ የህወሓት ፍላጎት ምንድን ነው የሚለው ነገር ሳይሆን ህወሓት ያን ፍላጎቱን ለማሳካት ምን አቅም አለው የሚለው ጥያቄ ነው ይላሉ።
የወልቃይት coalition፣ የወልቃይት ዘብ፣ የወልቃይት አዳኝ አሸተ እንደሚለው አለ። አንድ coalition አለ ነገር ወልቃይትን በተመለከተ እነኚህ ይህን coalition build ያደረጉት ከኮሎኔል ደመቀ እነ
ማን ነው አሸተ እና እዛ ያሉ ደግሞ መከላከያ ወታደሮች፣ ጀነራሎች፣ ኮሎኔሎች አንድ ነገር ይረዳሉ። ምንድን ነው እሱ? እኛ ማድረግ ያለብን በፖሊሲ ደረጃ ህወሓት ምን ያስባል ሳይሆን የህወሓት capability ምንድን ነው፣ ፍላጎት ሳይሆን አቅም ላይ የተመሰረተ አደረጃጀትና ዝግጅት ሲደረግ ነው የቆየው። በዚህ እኔ በጣም እኮራለሁ። ምንም ጥርጥር የለኝም ማለት ነው። ዋናው ስጋታችን ይሄ coalition እንዳይፈርስ ነበር። Coalition ለማፍረስ ያልተገለበጠ ድንጋይ ነው፣ ያልተፈነቀለ ድንጋይ ነው። እነ ኮሎኔል ደመቀ ግና በአንድ በኩል፣ እዛ ያሉትን የመንግስት ኃይሎች በሌላ በኩል መቼስ coalition ኑን preserve ለማድረግ እና ለሚመጣው አደጋ ለመመከት የሚያደርጉትን ዝግጁነት ሳላደንቅ አላልፍም።
ዋናው ጥያቄ ይሄ ነው። ህወሓት ምን ይፈልጋል ሳይሆን ህወሓት ያን ፍላጎቱን ለማሳካት ምን አቅም አለው የሚለው ነገር ሲመለስ ዛሬ እጅና እግሩ ተቆርጦ ሶስት ቦታ ተከፋፍሎ ለኢትዮጵያ አደጋ ሆኖ የነበረ ያ 27 ዓመት ሙሉ ስልጣን ላይ የነበረው ህወሓት ራሱን አንድ ፓርቲነቱን ማረጋገጥ አቅቶት ለሶስት ለአራት እየተሰነጣጠቀ እያለቀ ያለበት ሁኔታ ላይ ነው ያለነው። ወልቃይትን አይደለም ራሱን ትግራይ ክልልን ማስተዳደር የማይችልበት ደረጃ ላይ መድረሱን ደብረጽዮን ጠንቅቆ ያውቃል። ያልሞት ባይ ተጋዳይነት፣ ካፈርኩ አይመልሰኝ አይነት፣ ብኖርም ከጥፋተኝነት ከመጠየቅ ወደኋላ አልልም። የትግራይን ህዝብ አጥፍቼ ብጠፋ ይሻለኛል። ኢትዮጵያን አደጋ ውስጥ እንደከተትኩ፣ በጦርነት አረንቋ ውስጥ እንደከተትኩ ሰላም እንዳይኖር እንዳይረጋጉ አድርጌ ብኖር ይሻለኛል ከሚል ካፈርኩ አይመልሰኝና የጠላት የሽብርተኝነት እንቅስቃሴ ካልሆነ በስተቀር ትግራይ ክልልንም ማስተዳደር እንደማይችል፣ የትግራይ ሉዓላዊ ግዛት የሚባል ታሪክ እንደሌለም፣ ትግራይ አንድ የትግራይ ክልል የኢትዮጵያ አንድ አካል እንጂ ራሱን የቻለ ሉዓላዊ ሀገር አይደለም። ሉዓላዊ ግዛቶች ይመለሱ የምትለው አንተ አገር ስትሆን ነው። መጀመሪያ በየክልሎቹ ያለው ደንበር ሳይሆን ምንድነው የሚባለው? ይሄ ድንበር ማለት አንድ ነገር ከውጭ ሀገር ጋር የሚያካልል ወይም ደግሞ መስመር የሚያሰምር የአንድ ሀገር ዳር ድንበር ወይም ጠረፍ የሚባለው አካባቢ ነው። ይህኛው በክልሎች መካከል ያለው የአስተዳደር ወሰን እንጂ ዳር ድንበር አይደለም። ያንን የአስተዳደር ወሰን ደግሞ የደፈረው ራሱ ህወሓት ነው። በጎንደር ክፍለ ሀገር ስር ይተዳደር የነበረውን ወልቃይትን ወደ ትግራይ ክልል በጉልበት የከለለው ራሱ ህወሓት ነው። በጉልበት የወሰደውን በጉልበት ተነጥቋል። ይሄ ጊዜ የፈረደው ፍርድ ነው። ምንም ማድረግ አይቻልም። ስለዚህ ዶክተር ዳኛቸው እንዳለው ህወሓት ፍላጎቱ መጠነ ሰፊ ነው። ምንም እዚህ ግባ የሚባል ከዚህ እስከዚህ ብለህ የምታስቀምጠው አይደለም። የህወሓት ፍላጎት ቢችል ዛሬም ኢትዮጵያን መጥቶ ማስተዳደር ይፈልጋል። ህወሓት ቢችል በምስራቅ አፍሪካ በጣም ተሰሚነት ያለው ኃይለኛ ጉልበተኛ አካል ሆኖ መውጣት ይፈልጋል። ግን ያን ፍላጎቱን የሚያሳካበት አቅም አለው ወይ ነው ዛሬ። እንኳን አይደለም ኢትዮጵያን ለማስተዳደር፣ እንኳን አይደለም የኢትዮጵያ ስጋት ለመሆን አይደለም፣ ራሱን ትግራይ ክልልን ለማስተዳደር የሚችልበት እንደ ፓርቲ ወጥ ሆኖ እንደ አንድ ፓርቲ ሊቆም የሚችልበት አቅም የለውም። ዛሬ በየቀኑ እየተሰነጣጠቀና እየሞተ እየጠፋ በጥፋት በመጥፋት ሂደት ውስጥ ያለ ነበር ሊባል ትንሽ የቀረው ፓርቲ ነው ህወሓት ማለት ዛሬ የሚለው ነው ምላሻችን የሚሆነው። እኔም በራያ በኩል እያደረገ ያለውን እንቅስቃሴና በወልቃይት በኩል የማይሞክርበትን ምክንያት ባጭሩ ለመዳሰስ የሞከርኩበት ፕሮግራሜ ይሄንን ይመስላል። መሆን መልቲሚዲያን like፣ subscribe፣ share በማድረግ ለሌሎች ተደራሽ እንዲሆን ማድረጋችሁን እንዳትዘነጉ። መሆን መልቲሚዲያ መደገፍ እውነትንና ኢትዮጵያዊነትን መደገፍ መሆኑን ተረድታችሁ በምትችሉት አቅም ሁሉ ለቻናላችን ድጋፍ ታደርጉ ዘንድ በአክብሮት ጥሪዬን አቀርባለሁ። ስለነበረን ጊዜ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላም በያላችሁበት ለእናንተ ይሁን።